አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የኦካስቲው ቤተሰቦች እንደምን አላችሁ? እንደምንስ ውላችሁ አደራችሁ? ከኔ ጋር አልሐምዱሊላህ ሁሉ ነገር እጅግ በጣም ሰላም፣ እጅግ በጣም መልካም ነው። ከእናንተም ዘንድ ሁሉ ሰላም፣ ሁሉ መልካም እንደሚሆን እምነቴ ነው። በያላችሁበት የጀሊሉ ጥበቃ ይለያችሁ እያልኩኝ ከሁሉ አስቀድሜ ኢትዮጵያ ሀገራችንንና ሕዝቦቻችንን አላህ ሰላምና አንድነቱን ፍቅርና መተሳሰብ መከባበሩን ይመልስልን ለማለት እወዳለሁኝ። እንዲሁም ደሞቼ አብሽሩ፣ እንግዲህ ደስ የሚል ነገር ሰምተናል። በደንብም ደስ ደስ እያለን እንሄዳለን። ምንም ጥርጥር የለውም። ኢንሻአላህ ቢዝኒላህ አይዞን በርቱ። ከሰሜኑ አካባቢ ያሉት ነገሮች አዳራቸውን በጣም ትላልቅ ለውጦች አሉ። የጦርነት ሁኔታ የቱንም ያክል እንኳን ደረት ባያስነፋም ግን አብሽር ኢንሻአላህ ሁሉም ነገር መልካም ይሆናል እያልኩኝ ዛሬ ወደ መጣሁበት ቪዲዮ ልሂድ። እንደሚታወቀው እስኪ እኔ ከማውራቴ በፊት እቺን መልእክት ስሟትና ከዛ ወደ እኔ እንመለሳለን።
የአማራ የጦር መሪዎች የፊታችን ሰኞ የመጨረሻ ብይን ይሰጥባቸዋል ተባለ። ሰኔ 15 የተፈጠረውን የጸጥታ ችግር ተከትሎ በርካታ የአማራ የጦር መሪዎችም መታሰራቸው ይታወቃል። እነዚህ በስራቸው አንቱታን ያተረፉ የጦር ሜዳ ጀግኖቹም ለበርካታ ዓመታት ያህል በእስር ማቀዋል። በመሆኑም የፊታችን ሰኞ ጥር 30 ቀን 2014 ዓ.ም የመጨረሻ ብይን ይሰጣቸዋል ተብሎ እንደሚጠበቅ ነው ለማወቅ የተቻለው። በዚህም በችሎት ወቅት የባህር ዳርና የአካባቢው ሕዝብ ከጎናቸው እንዲቆም ጥሪ ተላልፏል። በተመሳሳይ በማህበራዊ ሚዲያ ማለትም በዩቲዩብ፣ በቴሌግራም፣ በፌስቡክ እና በቲክቶክ መሰል መገልገያ ሚዲያዎች ላይም ድምፅ እንድንሆናቸው የታሰሩ የጦር መኮንኖቹ ጠይቀዋል። በሌላ መረጃ ባልደራስ ፓርቲ ባወጣው መግለጫ በርካታ ጥያቄዎችን አነሳ። ባልደራስ ለእውነተኛ ዲሞክራሲ ፓርቲ በዛሬው ዕለት ባወጣው መግለጫ ፋኖ ኢመደበኛ አደረጃጀት አይደለም ሲል አስታወቀ።
የሰማችሁትን ይመስል ነበር ውዶቼ። እኔ እንደ አንድ አማራ ተወላጅ፣ እንደ አንድ ኢትዮጵያዊ እጅጉን በጣም ያማል። ምክንያቱም እነ አቦይ ስብሃት ሰላማቸው ታውጆላቸው የሰላም አየርን እየተነፈሱ ለዚያውም ጥበቃ ተመድቦላቸው በሚኖርባት ሀገር ላይ እነዚህ የጦር አመራሮች፣ በነገራችን ላይ እነዚህ ብቻ አይደሉም፣ በጣም ብዙዎች ናቸው። በጣም ብዙ መቶዎች ናቸው። እንግዲህ ይሄን ያክል ብዬ ቁጥሩን እርግጠኛ ባልሆንም ፎቶቸውም ስለሌለኝ ማለት ነው። ስልኬ ላይ እንዳጋጣሚ ጠፍቷል፣ የለኝም፣ በፊት ነበረ። ስለዚህ እነዚህ የሚታሰሩበት ሂሳብ ምንድን ነው? እውነትም የተረኝነት መንግስት ስለሚገዛን ነው? እውነትም ተረኞች ስለሚገዙን ተረኞች እየገዙ ያንን ሂደት እያስሄዱት ስላሉ ነው? የምር የእውነት በጣም ነው የሚያመው። አይደለም እንደ አንድ አማራ ሆኖ ማሰብ ይቅርና እንደ አንድ ሰው ራሱ ሆኖ ማሰብ፣ እንደ አንድ ኢትዮጵያዊ፣ እንደ አንድ ሀገር ወዳድ ሰው ሆኖ ማሰብ ራሱ የእውነት በጣም ያማል። እና አቦይ ስብሃት ሰላማቸውን አግኝተው ሰላማቸው ታውጆላቸው በሚኖሩባት ኢትዮጵያ፣ በሚኖሩባት ሀገሬ እነዚህ ሰዎች የሚታሰሩበት ምክንያታቸው ምንድን ነው? የእውነት አንደኛ የአማራ ክልል ያለበት ችግር፣ ያለበት ውጥንቅጥ፣ ያለበት ውጣ ውረድ በቂና ከበቂ በላይ ነው። ይሄ መቼም ለእኔም ለእናንተም አዲስ ነገር አይደለም። ከየዕለት ተግባራችን የምንሰማውን፣ የምናስተናግደው መርዶ፣ የምናስተናግደው ሀዘን፣ የምናስተናግደው ሲቃ ይሄ ነው የሚባል ስላልሆነ፣ ስለዚህ ሁላችሁም በምትችሉ፣ ሁላችሁም በተለይ የአማራ ልጆች እንዲሁም ሀገር ወዳድ ኢትዮጵያኖች ሁላችሁም በምትችሉት ሁሉ ድምጽ ልትሆኗቸው ይገባል። ምክንያቱም ነገ ሰኞ የመጨረሻ ብይናቸው ነው። ነገ ሰኞ የመጨረሻ ብይናቸው ይበየናል። እስር ሊሆን ይችላል፣ እድሜ ፍታህም ሊሆን ይችላል፣ መገደልም ሊሆን ይችላል፣ አይታወቅም። ነገር ግን በነፃ ወይንም ደግሞ በይቅርታ እንዲለቀቁ ሁላችንም ድምጽ መሆን አለብን። ምክንያቱም በዚህ ሰዓት ለእኛ ያስፈልጉናል። በዚህ ሰዓት ለአማራ ያስፈልጉታል። በዚህ ሰዓት ለሕዝባቸው ቢያንስ እንኳን አንድ መፍትሄ ማግኘት ይችላሉ። የአንድን ሰው ነፍስ እንኳን መታደግ ይችላሉ ብዬ አምናለሁ። ገብቷችኋል አይደለ? ስለዚህ እባካችሁ ሁላችሁም ድምጽ ሁኑ፣ ለሚመለከተው አካል አድርሱ። More ተሰሚነት ያላችሁ በዚያ ላይ የኛ ልጆች እባካችሁ ትዊተር ላይ ኑ ቶሎ። ብዙዎቻችን ውሏችን ቲክቶክ ነው። ጥሩ ነው፣ መንግስት አያየውም እያልኩኝ አይደለም፣ በደንብ ያያል። ብዙ ተጽዕኖ መፍጠር ይቻላል። ነገር ግን ደግሞ more ትዊተር ላይ ብንውል፣ ትዊተር ላይ ቢሆን ቢያንስ እንኳን እኛ መጻፍ ባንችል ትዊት የተደረጉ ነገሮችን ትዊት ማድረግ እንዴት ያቅተናል? ሰው የፖሰታቸውን እነዛን ትዊት ማድረግ እንዴት ያቅተናል? አያቅተንም እኮ እውነት ለመናገር እኛ ምኑ ግራ እንደሚሆንብን ራሱ አላውቅም። ስለዚህ እባካችሁ ወደዛ ኑ ቶሎና ድምጽ ሁኑ። ለሚመለከተው አካል እናድርስ። በሚመለከተን ነገር ላይ ትኩረት እንስጥ። በማይመለከተን ነገር ላይ በቃ እንተወው፣ እንርሳው። የእውነት ማለት ነው። የነዚህን ሰዎች፣ የነዚህን የጦር አመራሮች፣ የአማራ ክልል ባለስልጣኖች በሰኔ 15ቱ የታሰሩ ሙሉ ለሙሉ እንዲለቀቁ፣ በነፃ እንዲለቀቁልን ተጽዕኖ መፍጠር አለብን። ነገ ሰኞ የመጨረሻው ብይን ነው። ገብቷችኋል አይደለ? ነገ ሰኞ ካለፈ አከተመ። ከፍተኛ ፍርድ ቤት የፈለገውን ነገር ወስኖ ጨርሶ ከዛ በኋላ ተሰሚነት የሌለው ነገር ነው። ይግባኝም ተባለ ምንም ተባለ ምንም ትርጉም ሊኖረው ራሱ እንደማይችል በጣም አምናለሁኝ። ስለዚህ ጊዜው ሳይሄድ ሳይረፍድ ዛሬ አለ ነገ አለ ከነገ ወዲያ አለ። ሁላችንም በቻልነው መልኩ ድምጽ እንሁን። መንግስት ላይ ተጽዕኖ መፍጠርን እንቻል። የክልሉ መንግስት ላይ ተጽዕኖ መፍጠርን እንቻል። በማይመለከተን ጥቃቅን ነገር ይሁን energy ያችንን እስኪ አንጨርስ፣ ጊዜያችንን አናባክን እስኪ የምር ማለት ነው። እገሌ ወሎ አለ፣ እገሌ ሸዋ አለ፣ እገሌ እንዲህ አለ ምናምን በጣም ጥቃቅንና አነስተኛ የሆኑ የኔ ቢጤ ሰዎች ላይ በእነዚያ ላይ ትኩረት አድርገን እነዛን የሆነ ነገር ስንል ከምንውል በመልካም ነገር ላይ እንተባበር፣ እንተጋገዝ መልእክቴ ነው። ስለዚህ እባካችሁ እባካችሁ ሁላችሁም ድምጽ ሁኑ። የመጨረሻው ነገ ሰኞ ነው። ከነገ ሰኞ ካለፈ ሁሉም ነገር አለቀ ማለት ነው። ስለዚህ በቻላችሁት መጠን ሁላችሁም ድምጽ ለመሆን ሞክሩ። ይህን ነው ማለት የምችለው እውነት ለመናገር። እባካችሁ እባካችሁ እነዚህ ሰዎች በሰኔ 15ቱ የጄኔራሎች የአማራ ክልል ባለስልጣኖች ሞት ተጠርጥረው የተያዙ ሰዎች ናቸው። ከዚያ ወዲህ ብዙ ዓለም አለፈ። አሁን እንኳን እያስገደሉን ያሉ እነ አቦይ ስብሃት ሂደቱን አቀናብረዋል፣ እያንዳንዱን ነገር እነሱ መርተዋል የተባሉ ሰዎች ተለቀው አሁንም እንኳን እየተገደልን፣ ነገር ግን የአማራ ክልል ከፍተኛ የጦር አመራሮች ታስረዋል። ቢያንስ እኮ በዚህ ሰዓት ለአማራው እኮ ያስፈልጉታል። ቢያንስ እኮ በዚህ ሰዓት ለእኛ እኮ ያስፈልጉናል። አያስፈልጉንም እንዴ? በጣም ነው የሚያስፈልጉን አይደለ? ስለዚህ ሁላችሁም ድምጽ ለመሆን ሞክሩ፣ ሞክሩ፣ ሞክሩ። እባካችሁ አንዘናጋ። ትኩረታችንን የሚስበው ነገር ብቻ ትኩረታችንን ይሳበን። በማይመለከተን ነገር ብዙ energy አናጥፋ እባካችሁ፣ እንደው እባካችሁ። እውነት ለመናገር እኛ ራሳችን ራሱ እኮ መደማመጥ እኮ አልቻልንም። እኛ ራሳችን እኮ ራሱ የሚመለከተን ነገር ላይ እንኳን መዋል አልቻልንም በቅጡ። ብዙ መዋል ያለብን ቦታ አለ፣ ብዙ ማውራት ያለብን ነገር አለ፣ ብዙ መስማት ያለብን ነገር አለ። ግን እኛ የምንውለው እገሌ ይሄን ዘፈነ ለምን ይሄን አላለም፣ ሸዋ ብሎ ከዘፈነ ለምን ጎንደርን አልጨመረም፣ ጎንደር ብሎ ከዘፈነ እስኪ እሱን ተውት። ይሄ ጥቃቅንና አነስተኛውን የኔን ቢጤ የሰፈርተኛን ወሬ ተውትና ተለቅ ተለቅ ወዳለው ጋር ቢያንስ ከነሱ ብዙ ነገር መስማት ብዙ ነገር ማወቅ በምንችልባቸው ነገሮች ላይ በነዛ ላይ እንጠመድ። የእውነት በቃ እሱ ነው እኔ ማለት የምችለው። ሁላችሁም ድምጽ ሁኗቸው ለእነዚህ ሰዎች፣ free ይገባቸዋልና የክልሉ መንግስት ሊሆን ይችላል፣ የፌዴራሉ መንግስት ሊሆን ይችላል። ተጽዕኖ መፍጠር የምትችሉ ሰዎች ሁሉ በቻልነው መጠን ሁላችንም ድምጽ እንሁን ለማለት እወዳለሁኝ። እስር አይገባቸውም። በዚህ ሰዓት ደግሞ ለእኛ ያስፈልጉናል። አምናለሁ የአንድንም ሰው እንኳን ህይወት መታደግ ይችላሉ፣ ደግሞም ይታደጋሉ። ስለዚህ ሁላችሁም ድምጽ ሁኑ መልእክቴ ነው። በመጨረሻ።